በኩል በኃይል የመፍታት እድል ይኖራል?
በእኛ በኩል መንግስታችን ከሱዳን ጋር ተዋጉ የሚል ትዕዛዝ የለም። ሁለተኛ ደግሞ እኛ የያዝነው ውጊያ አለ። እነዚህ ሰዎች ላይ ድሮንም እንዳልነው ነው፣ በውይይት የምንፈታው ነገር ነው። እነሱም ከነበሩበት የቀጠሉት የለም። ስለዚህ ትኩረት የተነፈገው አይደለም። በሚገባ እየተከታተልነው ነው ያለነው። ሁሉንም ድስት ጥደህ አንዱንም ሳታማስል ሊያርብህ አይገባም። ሆኖም በየትኛውም አካባቢ በኢትዮጵያ ድንበር ላይ የሚመጣ ችግር ካለ ግን ይሄን መመለስ የሚችል አቅም አለ።
ከትግራዩ ጦርነት ባሻገር የጸጥታ ችግር በኦሮሚያ፣ ቤኒሻንጉል ጉሙዝና በሌሎችም የሀገሪቱ አካባቢዎች ጎልቶ ይታያል። በዚህም በመቶ ሺዎች የሚቆጠሩ ዜጎች መፈናቀላቸው ይገለጻልና ወታደራዊ እልባት ተቀምጦለት ይሆን?
በሰላማዊ መንገድ እንዲገቡ ጥረት እየተደረገ ነው ያለው። ብዙ ህዝብ ተፈናቅሏል ከቦታው፣ ብዙ ህይወት ጠፍተዋል። ከዚህ በላይ የምንፈቅድ አይደለም። ስራ ጀምረናል።
ሰሞኑን ለኢትዮጵያ ጦር መኮንኖች አገሪቱ ማዕረግ ሰጥታለችና በተለይ ለአገር መከላከያ ኢታማጆር ሹም የተሰጠው የፊልድ ማርሻል ማዕረግ ከዚህ ቀደም በአገሪቱ የማይታወቅ ነበርና አሁን ላይ እንዴት ሊሰጥ ቻለ?
ጉዳዩን ካነሳው አይቀር ብዙ ሰዎች ህጋዊ መሰረት የለውም የሚል የሚያነሱት ነገር አለ። 2013 የወጣ አዋጅ 1232 ከጀነራል በላይ ማዕረግ ፊልድ ማርሻል ነው። ዝም ብሎ የተሰጠን ቢሆን አገርን ከፍተኛ ከሆነ አደጋ ያዳንን ከፍተኛ ሚና ለነበረው ሰው ነው።
ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
አድማጮች፣ በአዲስ አበባ የዶይቼ ቬለው ጋዜጠኛ ስዩም ጌቱ ከጀነራል ባጫ ደበሌ ጋር ያደረገው ረዘም ያለ ቃለ ምልልስ ከጥቂት ደቂቃ በኋላ በዶይቼ ቬለ ድረገጽ ላይ እናስቀምጣለን። ልትከታተሉ ወይም ልታደምጡ ትችላላችሁ። ጦርነትን ለማቆም ከትግራይ ተወላጅ ማህበር የቀረበ የሰላማዊ መፍትሄ ይላል ሁለተኛው የዜና መጽሔታችን። ደህንነትና ፍትህ ለትግራይ የተሰኘው በአሜሪካ የትግራይ ተወላጆች ማህበር በኢትዮጵያ የሚካሄደውን ጦርነት ለማቆም የሰላማዊ መፍትሄ ጥሪ አቀረበ። የማህበሩ ምክትል ፕሬዚዳንት ፕሮፌሰር ሙሉጌታ ገብረ እግዚአብሔር ለዶይቼ ቬለ እንደገለጹት ማህበሩ ጥሪውን ያቀረበው ለአፍሪቃ ህብረትና ለተባበሩት መንግስታት ድርጅት በጻፈው ግልጽ ደብዳቤ ነው። ስለ ጉዳዩ አስተያየት የሰጡን በፌኒክስ አሪዞና ነዋሪና የኢትዮጵያን ወቅታዊ ሁኔታ የሚከታተሉት ዶክተር ገበየሁ እጅጉ በበኩላቸው ሰላም አስፈላጊ ቢሆንም ህወሓት ሰላም ፈላጊ ድርጅት አይደለም ይላሉ። ታሪክ ኃይሉ ከአትላንታ ጆርጂያ ዘገባ አለው።
ምክትል ፕሬዚደንቱ እንዳሉት ደብዳቤውን መጻፍ ያስፈለገው በኢትዮጵያ ትግራይ ክልል ሰላም እንዲሰፍን ዓለም አቀፉ ማህበረሰብ የበኩሉን ሚና እንዲጫወት ለመጠየቅ ነው።
በዚህ ደብዳቤ ውስጥ ለማለት የተፈለገው በዋናነት የትግራይ መንግስት ዶክተር ደብረጽዮን ገብረ ሚካኤል አማካኝነት ደብዳቤ ጽፎ ነበር ለ United Nation። ጥሪው የሚለው ሰላም እንፈልጋለን፣ ለሰላም ዝግጁ ነን። ይህም ለማድረግ ዓለም ጥሪ ባቀረበልን መሰረት ከተባልነው አፋርና በአማራ ክልል አካባቢ ይዘነው ከነበረ ቦታ በፈቃዳችን ወደ ትግራይ border ተመልሰናል እና በዚሁ መሰረት የሰላም ውይይቱ mediation ኑ ይቀጥል የሚል ሀሳብ ያለው ነገር ስላቀረቡ እኛም ይህ ጥሩ አጋጣሚ ነው፣ መደገፍ ያለበት ነው በሚል ነው።
ማህበሩ ለተወሰኑ የአፍሪካ መሪዎችና ለአሜሪካ መንግስት ጭምር ለጻፈው ግልጽ ደብዳቤ እስካሁን ምላሽ ያገኘው ከአሜሪካ መንግስት መሆኑን ፕሮፌሰር ሙሉጌታ አመልክተዋል።
የተወሰኑ አፍሪካ መሪዎችና ለአሜሪካ መንግስትም የጻፍነው ነበር እና ምላሽ የተገኘው ከአሜሪካው መንግስት ይመስላል። ምክንያቱም አምባሳደር ፈልትማን ወደ አዲስ አበባ ሄድ፣ ከዛም ቀጥሎ Secretary ብሊንከን ለጠቅላይ ሚኒስትሩ ደወሉ። ከዛም ቀጥሎ ያው የአሜሪካው መሪ ፕሬዚደንት ጆሴፍ ባይደንም ለጠቅላይ ሚኒስትሩ ደውለዋል እና መልሱ የተገኘው በቀጥታ ያው ከአሜሪካ መንግስት ነው የሚመስለው። ያ መልስ ለእኛ በተወሰነ ደረጃ አጥጋቢ ነው።
ማህበሩ ለዶይቼ ቬለ በላከው በዚሁ ግልጽ ደብዳቤ ቅጂ ላይ እንደተመለከተው ሰላም ወዳድ ህዝቦችና ሀገራት እንዲሁም የአካባቢና ዓለም አቀፍ አካላት ጠቅላይ ሚኒስትር አብይ አህመድ ወደ ድርድር ጠረጴዛው እንዲመጡ ግፊት ካላደረጉ በቀር ኢትዮጵያ ውስጥ የጦርነት አዙሪት ይቀጥላል የሚል ስጋት አለው። በሌላ ወገን ስለ ጉዳዩ አስተያየት የሰጡን ዶክተር ገበየሁ እጅጉ ሰላም አስፈላጊ ቢሆንም ህወሓት ሰላም ፈላጊ ድርጅት አይደለም ባይ ናቸው።
ሰላም ጠላት፣ ሰላም አስፈላጊ፣ ሰላም ለማግኘት ግን ሰላም ከማይፈልግ ጠላት ጋር ሰላም ብለህ ጥቅምን አታስረክብ። እኔ ህወሓት ሰላም ፈላጊ በአመሰራረቱ ባሳያቸው ጠባዮችም ኢትዮጵያን በሚገዛበት ጊዜ ያደረገው ጥፋት፣ የዘረፈው ሀብት ሙሉ ጠባዩን የሚያሳይ ይኸው ሰላም ፈላጊ ድርጅት አይደለም። ሊሆንም የማይችሉ ጠባዮች ደግሞ ደጋግሞ አሳይቷል።
ዶክተር ገበየው ከድርጅቱ ጋር የሰላም ድርድር ቢኖር እንኳን እንዴት መካሄድ እንዳለበት ሀሳባቸውን ሰጥተዋል።
የሰላም ድርድር ቢኖር እንዴት አድርጎ እጁን እንደሚሰጥ፣ እንዴት አድርጎ መሳሪያውን እንዲያስረክብ፣ እንዴት አድርጎ ፍትህ የሚያገኝ process ላይ እንደሚካፈል ነው እንጂ ድርጅቱን እንደ ድርጅት የሚያቆይ፣ ወንጀለኞችን ወደ ህብረተሰቡ ተደባልቀው እንዲኖሩ የሚያደርግ ነገር መሆን የለበት።
ለዶይቼ ቬለ ለተጠናቀረው ዘገባ ታሪኩ ኃይሉ፣ አትላንታ ጆርጂያ።
በአማራ ክልል በጦርነት የወደሙ ቦታዎችን የሚያሳየው አውደ ርዕይ በባህር ዳር ይላል ሶስተኛው የዜና መጽሔታችን። በአማራ ክልል ለተፈጸመው ወረራና ጉዳት አለመደራጀትና እንደ ሕዝብ አንድ ሆኖ አለመራመድ መሆኑ ተገለጸ። በምስራቅ አማራ በህወሓት የተፈጸመውን ሰብአዊና ቁሳዊ ውድመት የሚያሳይ የፎቶግራፍ አውደ ርዕይ በባህር ዳር ከተማ ተካሂዷል። ህወሓት በአማራ ክልል በወረራ በቆየበት ወቅት በርካታ ኢሰብአዊ ጉዳቶችን ማድረሱንና በቢሊዮን የሚገመት የንብረት ውድመትና ዝርፊያ መፈጸሙን የአማራ ክልል መንግስት ገልጿል። የባህር ዳር ወኪላችን አለምነው መኮንን ዝርዝሩን ልኮልናል።
የፎቶ አውደ ርዕዩን ከተመለከቱት መካከል የባህር ዳር ከተማ ነዋሪው አቶ ሙሉጌታ ነቃጥበብ ከአውደ ርዕዩ በአማራ ክልል የደረሰውን የኢኮኖሚና ሰብአዊ ክስረት መረዳታቸውን ለዶይቼ ቬለ ተናግረዋል።
ያው በምጣኔ ሀብት ብዙ ጉዳቶች ደርሰዋል። ለምሳሌ ያህል ኮሌጆች ወድመዋል። በኢንዱስትሪዎችም ደግሞ ብዙ የኢንዱስትሪ እቃዎች ወድመዋል። በግብርናም በኩል እንደዚህ ግብርና ኮሌጆች ሀብቶች ተዘርፈዋል። ሌላው ደግሞ በሰዎች ስናይ በሰዎች ላይ የደረሰ ብዙ ጉዳት አለ። ለምሳሌ ያህል ሰዎች ሞተዋል። መቃብሮች አይተናል። ብዙ ጅምላ መቃብሮች በጭና፣ በማይካድራ እና በሌሎችም እንደዚሁ የፎቶዎችን ተመልክተናል እና ዘግናኝ የሆኑ ጭካኔዎች የታዩባቸው ናቸው።
ከጎንደር እንደመጡ የነገሩን አቶ ተሻገር ወልደ ሚካኤል በበኩላቸው በግብርናው ዘርፍ የደረሰው ጉዳት ልብ የሚያደማ እንደሆነ ከፎቶ አውደ ርዕዩ መረዳታቸውን ገልጸዋል።
በጆሮአችን የሰማነውን ወይ ደግሞ የተከታተልነው የቆየነው ነገር በመሆኑ አሁን ግን በአይኔ እንዳየሁት በጣም ከባድ ልብ የሚያደማ ነው ያየሁት። ያ ምንድን ነው? በተለይ በእንስሳቶች ላይ ሰው ሆነ በድሎ ሊሆን ይችላል። እንስሳቶች ምን በድለው ነው? አሁን የግብርና ለኢኮኖሚያችን እንዳየሁት 85% የአማራ ሕዝብ በግብርና ነው የሚተዳደረው። ከዚህ አንጻር ወያኔ ወይ ደግሞ ህወሓት በሰሜን ወሎና በደቡብ ወሎ፣ በሰሜን ጎንደር፣ በደቡብ ጎንደር፣ በአፋር ባደረሰው ጥቃት ከፍተኛ የግብርና ኢኮኖሚያችን ጎድቷል። ይሄን ግፍና ይሄን በደል ደግሞ መንግስት በጥሞና አይቶ አጸፋውን መመለስ አለበት።
በፈረሱ ተቋማት ላይ መቆዘም ዋጋ የለውም ያሉት አስተያየት ሰጪው፣ እንዲያውም ተባብረን በተሻለ ደረጃ በመገንባት እውነተኛ የድል ባለቤት መሆናችንን ማሳየት አለብን ብለዋል።
ባለፈው መቆዘም የለብንም። እኛ አሁን ትናንትና ያፈረሰባቸውን የልማት አውታሮቻችን እንደገና ደግሞ ገንብተን ከሌሎች አገሮች መካከለኛ ገቢ ካላቸው ተርታ ስናሳይ ነው ወያኔን አሸነፍ ነው የምንለው።
ከአሜሪካ ሲያትል የመጡት አቶ ይርታቸው መኮንን በሰጡት አስተያየት በቀጣይም ተመሳሳይ ጉዳቶች እንዳይከሰቱ አንድነትን ማጠናከር እንደሚያስፈልግ አስተያየት ሰጥተዋል።
የአማራ ሕዝብ በየቦታው እየተገደለ ስላለ ተደራጅቶ መከላከል፣ ራሱ አድኖ ኢትዮጵያ ማዳን የሚችልበት ኃይል መገንባት አለበት። ያንን ካላደረግነ በተናጠል እየሞትነ እየመነመነን የምንሄደው። ተደራጅቶ ራስን አድነ ኢትዮጵያ ለማዳን የሚደረገው ትግል ትልቅ ምሰሶ ኃይል መገንባት የምንችልበት ያንን ስራ ስንሰራ ነው። ካልሰራን ምንም እናገኘው ነገር የለም። አሜሪካን ስንኖር በሰዓት ነው የሚከፈለን። ሰርተን ነው ውጤቱ የምናገኘው ገንዘብ የምናገኘው። ስለዚህ የኢትዮጵያ ሕዝብ ደግሞ የአማራ ሕዝብ ደግሞ መደራጀት አለበት።
የአማራ ክልል ምክትል ርዕሰ መስተዳደር ዶክተር ጌታቸው ጀንበርም ወረራ የተፈጸመብን የጠላቶቻችን ጥንካሬ ሳይሆን የእኛ የአንድነት መላላት ነው ሲሉ ተናግረዋል።
የዚህ ችግር የጠላት ጥንካሬ ነው ብለን መውሰድ አንችልም። ዋነኛው ችግር አማራ እንደ ሕዝብ ተደራጅቶ ውስጣዊ አንድነቱን ጠብቆ ለጥፋት የሚመኙለትን ኃይሎች መቋቋም የሚያስችል አቅም ፈጥሮ ባለመንቀሳቀሱ የመጣ ነው ብለን መውሰድ ይጠበቅብናል። ቀጣይም ቢሆን ተመሳሳይ ጥፋቶች እንዳይኖሩ ውስጣዊ አንድነታችን ማጠንከር፣ ጥንካሬ መፍጠር፣ መደማመጥ፣ ለጋራ ዓላማችን መቆም፣ የተለያዩ አጀንዳዎች እየሰጡ እኛን ሊከፋፍሉ የሚፈልጉትን ቦታ ማሳጣት ይጠበቅብናል።
አቶ ይርዳቸው መኮንን የጥፋቱን መጠንና ስፋት በአንድ ቋንቋ ብቻ ሳይሆን የዓለም ታላላቅ ሚዲያዎችም እንዲዘግቡትና ሁሉም ሊያውቀው እንደሚገባ አሳስበዋል።
አማራ የሚቀጣው የሚገደለው ኢትዮጵያዊ ነው ስላለ ብቻ ነው እንጂ ሌላ የተለየ ጥቅም ከኢትዮጵያ ያገኘው የለም። ስለዚህ ይህን ነገር ሁላችን እንድናስብበት፣ በውጭ ያለውን ተባብሮ እንዲሰራ፣ ለዚህ ደግሞ መንግስት ሰፋ ያለ ስራ እንዲሰራ፣ ተቋሞች እንዲረዱ፣ ተመልሰን የማቋቋም የደረሰውን በሙሉ አሁን በአማርኛ ብቻ ሳይሆን በእንግሊዘኛ የዓለም ተቋማት የዓለም ጋዜጠኞች መጥተው ማየት አለባቸው። ይህን በውጭ ያለው ብቻ ኢትዮጵያዊ ነው በማለት አይደለም፣ መተባበር አለበት። በላይ ከታች ያለውን ተባብሮ ስራ መስራት አለ። ገንዘቡ በተግባር ውሎ ደግሞ ለሁሉ ማሳየት አለበት።
ህወሓት በአማራ ክልል በወረራ በቆየበት ወቅት በርካታ ኢሰብአዊ ጥሰቶችን መፈጸሙን፣ በቢሊዮን የሚገመት ንብረት ማውደሙንና መዝረፉን የአማራ ክልል አመልክቷል። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
የኢትዮጵያ ብሔራዊ የእግር ኳስ ቡድን ምንም እንኳ ትናንት እጅግ ውብ ጨዋታ ቢያሳይም ለአፍሪቃ ዋንጫ ባደረገው ሁለተኛ ዙር ግጥሚያ በአዘጋጇ ካሜሩን ቡድን 4-1 ተሸንፏል። ስለ ትናንቱ ጨዋታና ስለ ዋሊያዎቹ ጭላንጭል ተስፋ ማንተጋፍቶት ስለሺ የሶከር ኢትዮጵያ ድረገጽ አዘጋጅ ሚካኤል ለገሰን በስልክ አነጋግሮታል።
በትላንትናው ዕለት የኢትዮጵያ ብሔራዊ የእግር ኳስ ቡድን ዋሊያዎቹ ከአዘጋጇ ካሜሮን ጋር ባደረጉት ሁለተኛ ግጥሚያ በርካቶች እንደተከታተሉት በጣም ድንቅና ውብ ጨዋታ ነበር ያካሄዱት። ሆኖም ግን 4-1 በስተመጨረሻ ተሸንፏል። የኢትዮጵያ ብሔራዊ ቡድን ጨዋታው በተጀመረ 8ኛው ደቂቃ ላይ በዳዋ ሆቴሳ በተገኘችው ውብ ግብ ነበር መሪ የነበረው። ካሜሮኖች እጅግ በጣም ተጨንቀው ነበር። በኋላ ላይ እስከ ረፍቱ ድረስም 1 እኩል ነበረ። አድማጮች፣ የሶከር ኢትዮጵያ ስፖርት ድረገጽ አዘጋጅ ሚካኤል ለገሰን በስልክ አነጋግሬዋለሁ። ሚካኤል፣ የትናንትናውን ጨዋታ እንደተከታተልከው እጠብቃለሁ። እንዴት አየው? እንዴት ነበረ ጨዋታው? እንደው አጠር አድርገህ ንገረን።
ጨዋታው በጣም ጥሩ ነበር። ያው ሁለቱ አጋማሾች ሁለት መልክ ነበረው ብሎ መናገር ነው የሚቻለው። ማንቲ ከምንም በላይ ደግሞ ጨዋታው ሲጀመር የቡድኑ አሰልጣኝ ውበቱ አባተ ወደ ሜዳ ይዘዋቸው የገቧቸው ተጫዋቾችም የተጫዋቾች ምርጫም እንዲህ ትኩረት የሚስብ ነበር። የቡድኑ አምበል ጌታነህ ከበደ በትናንትናው ጨዋታ የመጀመሪያ አሰላለፍ ቦታ አላገኘም ነበር እንደተመለከተው። ከዛኛው ጨዋታ በፊት ብቻ ሳይሆን ለበርካታ ጊዜያት የሚያከራክር ጉዳይ ነበር። አቡበከር ናስርና ጌታነህ ከበደ ሁለቱ አንድ ላይ ሆነው ወደ ሜዳ ሲገቡ የሚሰጣቸው የተጫዋችነት ሚና ብዙ ሲያከራክር ነበር። አቡበከር ናስር አምና 29 ግቦችን በሊጉ ሲያስቆጥር ከነበረው ቦታ መነሻነት እና ትላንትና ይሄኛውን ነገር አሰልጣኝ ውበቱ አባተ በተለይ በጌታነህ ከበደ በዛ ቦታ ላይ መሰለፍ የለበትም አቡበከር ናስር እያለ የሚሉ ሀሳቦችን ለሚያነሱ ሰዎች ምላሽ የሰጡበት ጨዋታ ነው ብሎ ማንሳት ይቻላል። እና ይሄኛውን ነገር ደግሞ በእንቅስቃሴ reward ያገኙበት ነበር። በተለይ ደግሞ በመጀመሪያ አጋማሽ እና ይሄኛው ነገር ነበር ትኩረትን ስቦ የነበረው። በመጀመሪያ አጋማሽ በብዙ መስፈርቶች፣ በብዙ ነገሮች በ individually ም ሆነ በ collective play እኛ ቡድን በጣም ጥሩ ነበር ማለት ይቻላል፣ በአንጻራዊነት ማለት ነው።
አብዛኛው የካሜሩን ተጫዋቾች በውጭ ሀገራት በተለይም በአውሮፓ የሚጫወቱ ናቸው። አጥቂው ኤሪክ ማክሲም ቾፖ ሞቲንግ ባየር ሚንሽን ጀርመን ውስጥ ነው የሚጫወተው። ሁለት ግቦችን ያስቆጠረው ቪንሰንት አቡበከርም ሳውዲ አረቢያ ለሚገኘው አልናስር ቡድን ነው የሚጫወተው። ሌሎቹም እንደዛው በብዙ የፈረንሳይና